ሰላም፣ የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። በ2011 ዓ.ም ለመጨረሻ ጊዜ የተሰጠው የ10ኛ ክፍል ብሔራዊ ፈተና ውጤት ዛሬ ይፋ ሆነ። ተፈታኞች የአገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ ድረገጽ ወይም የስልክ መተግበሪያ በመግባት እና የ admission ቁጥራቸውን በማስገባት ውጤታቸውን ማየት እንደሚችሉ ተገልጿል። እንደ አማራጭም በአጭር የጽሁፍ መልእክት 8181 ላይ ID በማለት admission ቁጥራቸውን በማስገባት ውጤታቸውን ማየት እንደሚችሉ ተገልጿል። በዚህ ዓመት የ10ኛ ክፍል ብሔራዊ ፈተና የወሰዱት ተማሪዎች ቁጥር ወደ 1.2 ሚሊዮን ገደማ እንደሚጠጋና ከዚህ ውስጥም 75.5% የሚሆኑት የመደበኛ ትምህርት ተፈታኞች 2 ነጥብና ከዛ በላይ ማምጣታቸውን የፈተናዎች ኤጀንሲ ምክትል ዳይሬክተር ዶክተር ዘሪሁን ዱሬሳ ለቃና ገልጸዋል። የመደበኛ የማታና የግል ተፈታኞችን ጨምሮ 10,790 ተማሪዎች 4 ነጥብ ማስመዝገባቸው ተገልጿል። በስርዓተ ትምህርት ለውጥ ምክንያት ከ1993 ዓ.ም ጀምሮ ይሰጥ የነበረው የ10ኛ ክፍል ማትሪክ ፈተና ከዚህ ዓመት በኋላ መሰጠት እንደሚያቆም መገለጹ ይታወሳል። ትላንት ማምሻውን በቡራዩ ከተማ በኦሮሚያ አድማ በታኝ ፖሊስ ማረፊያ ላይ በተወረወረ ቦምብ 9 ሰዎች ላይ ቀላል አካል ጉዳት መድረሱ ተገለጸ። ጉዳቱ ከደረሰባቸው ሰዎች ውስጥ አንዱ በቦታው የሕክምና ድጋፍ ተደርጎለት ወደ ቤቱ መመለሱና የቀሩት ስምንቱ ደግሞ ወደ አዲስ አበባ ተልከው በፖሊ ሆስፒታል እየታከሙና ወደ ቤታቸው እየተመለሱ መሆኑን የኦሮሚያ ኮሚኒኬሽን ቢሮ በፌስቡክ ገጹ አስታውቋል። በድርጊቱ ጉዳት ደርሶባቸው ወደ ሆስፒታል ከተወሰዱ ሰዎች ውስጥ ለፖሊሶች ምግብ የምታበስል ሴት ትገኝበታለችም ተብሏል። ከጉዳዩ ጋር ተያያዥነት አላቸው ተብሎ የተጠረጠሩ ሰዎች ተይዘው ምርመራ እየተደረገባቸው መሆኑን ቢሮው አስታውቋል። እስካሁን 22 ሰዎች በቁጥጥር ስር የዋሉ ሲሆን አሁንም ከጉዳዩ ጋር በተያያዘ ምርመራ መቀጠሉንም ጠቁመዋል። ኢትዮጵያ በ2019 የጉዞና ቱሪዝም ተወዳዳሪነት ሪፖርት ከ140 ሀገራት ውስጥ 122ኛ ደረጃ ላይ ተቀመጠች። ይህም ከባለፈው ዓመት በስድስት ደረጃዎች ዝቅ ያለ ነው። ከ13 ዓመታት በፊት ጀምሮ በየዓመቱ የሚወጣው ሪፖርት በዓለም የኢኮኖሚ ፎረም የሚዘጋጅ ሲሆን የ2019 ሪፖርት ከ9 ቀናት በፊት ይፋ ሆኗል። ሪፖርቱ 14 መለኪያዎችን በመጠቀም የሀገራትን የጉዞና ቱሪዝም ቁመና የሚለካ ሲሆን በዚህ ዓመት ስፔን፣ ፈረንሳይና ጀርመን በሪፖርቱ ውስጥ ከተካተቱት 34 በሰሃራ በታች ከሚገኙ ሀገራት ውስጥ 17ቱ ከኢትዮጵያ በላይ ደረጃ ያገኙ ሲሆን ሞሪሸስ 54ኛውን ደረጃ በመያዝ የቀዳሚነቱን ስፍራ ትቆጣጠራለች። ሪፖርቱ በምስራቅ አፍሪካ ሀገራት ላይ ባደረገው ትንተና ኢትዮጵያ በቀጠናው ትልቁ የሕዝብ ቁጥር ቢኖራትም በ14ቱ መለኪያዎች ከምስራቅ አፍሪካ አማካኝ በታች የሆነ ነጥብ አስቆጥራለች ብሏል። በተለይም በጉዞና ቱሪዝም መሰረተ ልማት ረገድ የኢትዮጵያ እድገት የተጓተተ መሆኑና በዚህ መለኪያ ኢትዮጵያ 128ኛ ደረጃ ላይ እንደምትገኝ ሪፖርቱ አመልክቷል። ኢትዮጵያ በ2018 ከፍተኛ የውጭ ቀጥተኛ መዋለ ንዋይ ከሳቡ 15 ቀዳሚ ሀገራት ውስጥ በስድስተኛነት ተቀመጠች። ዓለም አቀፍ የንግድ ዘርፍ አማካሪው ተቋም Ernst and Young እንደ አውሮፓውያን አቆጣጠር የ2018 ዓ.ም የአፍሪካ ኢንቨስትመንት ሳቢነትን ሪፖርት ይፋ አድርጓል። በጥቅሉ አፍሪካ በ2018 710 ፕሮጀክቶችን በመሳብ 75.5 ቢሊዮን ዶላር ገቢ ያገኘች ሲሆን በእነዚህ ፕሮጀክቶች 117 ሺህ አዲስ የስራ ዕድሎች በአህጉሪቷ ተፈጥረዋል። እንደ ሪፖርቱ ገለጻ ግብፅ፣ ደቡብ አፍሪካና ሞሮኮ በአፍሪካ ከፍተኛ የውጭ መዋለ ንዋይ የሳቡ ቀዳሚዎቹ ሶስት ሀገራት ናቸው። በቀጠና ደረጃ ሰሜን አፍሪካ ከፍተኛ የውጭ መዋለ ንዋይ በመሳብ በቀዳሚነት የተቀመጠ ሲሆን ደቡብ አፍሪካና ምስራቅ አፍሪካ በቅደም ተከተል በሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል። በምስራቅ አፍሪካ ሀገራት የታየው ተከታታይ እድገት ለቀጥተኛ የውጭ ኢንቨስትመንት መጨመር በምክንያትነት ተጠቅሷል። ኢትዮጵያ ከቀጥተኛ የውጭ ኢንቨስትመንት 7 ቢሊዮን ዶላር በማግኘት ከምስራቅ አፍሪካ ሀገራት ቀዳሚ ተጠቃሚ መሆኗ ተነግሯል። በሪፖርቱ መሰረት ኢትዮጵያ የኢንቨስትመንት ዘርፉ በፈጠረው 16,000 የስራ ዕድል ከምስራቅ አፍሪካ ቀዳሚ ሀገር ሆናለች። ብዙ ፕሮጀክቶችን በመሳብ ረገድ ደግሞ ኬንያ 64 ፕሮጀክቶችን በመሳብ ከቀጠናው በቀዳሚነት የተቀመጠች ሲሆን ኢትዮጵያ 29 ፕሮጀክቶችን በመሳብ በሁለተኝነት ተቀምጣለች። በአህጉሪቷ ብዛት ያላቸው ፕሮጀክቶች ላይ መዋለ ንዋይ በማፍሰስ ረገድ አሜሪካና ፈረንሳይ ቀዳሚዎቹን ሁለት ደረጃዎች የያዙ ሲሆን እንግሊዝና ቻይና በቅደም ተከተል በሶስተኛና አራተኛ ደረጃ ላይ ተቀምጠዋል። ቻይና መዋለ ንዋይ ባፈሰሰችባቸው ፕሮጀክቶች 137,028 የስራ ዕድል በመፍጠርና 72 ቢሊዮን 235 ሚሊዮን ካፒታል በማፍሰስ ከዓለም ሀገራት ቀዳሚዋ አገር መሆኗን ሪፖርቱ ያሳያል።